ሀገር መሪዋን ትመስላለች ይላሉ። ሀገር መሪዋን ትመስላለች። መሪዋ ሲሰክን ትሰክናለች፣ መሪዋ ሲያብድ ደግሞ ታብዳለች። ሚኒስትሮቹ ራሳቸው ይገርሙኛል እኮ፣ ጮሁ ሲባሉ እንደ በቀቀን የሚጮሁ ናቸው። አሁን ደግሞ አማራ ክልል ላይ ያለው ጦርነት፣ ኦሮሚያ ክልል ላይ ያለው ችግር፣ ችግሩ አይነገርም እኮ። ችግሩን በኮሪደር ልማት ለመሸፈን ይሞከራል። ችግሩን የመንግስት ባለስልጣኖች በብዙ አጀብ ሄደው እዛ ከተማ ውስጥ በሚያደርጉት ስብሰባ ሰላማዊ እንደሆነ ይነገራል። ዛሬ እኮ በዚህ ለውጥ በ7 ዓመት ውስጥ አንተ የዚህ ክልል ሰው አይደለህም ወይም አንተ የዚህ ክልል ብሔር አባል አይደለህም፣ ለቀህ መውጣት አለብህ ተብሎ በመቶ ሺዎች እኮ በሀገር ውስጥ መፈናቀል አገር ጥለው ወጥተዋል። የኢትዮጵያ ቴሌቪዥንና ነፋና የመንግስት ሚዲያዎች እልል አሉ። ኢትዮጵያ የወደብ ባለቤት ሆነ የተባለ ሚኒስትሮቹ ራሳቸው ይገርሙኛል እኮ፣ ጮሁ ሲባሉ እንደ በቀቀን የሚጮሁ ናቸው።
እየፈራን ከፋኖ ጎን አንቆምም። እየፈራን ፋኖን አንደግፍም። በግልጽ በፀሐይ በብርሃን ነው ከፋኖ ጎን የምንቆመው። በመላው ኢትዮጵያ ፋኖ አለ። በመላ ኢትዮጵያ የጊዜ ጉዳይና ፊሽካ እስኪነፋለት ድረስ ነው እንጂ በመላ ኢትዮጵያ ፋኖ አለ።
ውሃው የደፈረሰን ሰው ልክ አይደለህም ተብሎ የሚታሰርበት ዘመን ላይ ደርሰናል። አሁን ዜጎች በማይታወቅ ሁኔታ ተወስደው የት እንዳሉ ቤተሰብ የማያውቁበት ሁኔታ፣ ይሄ በጣም ከባድ ነው። እነ ደብረጽዮን እነ አቶ ጌታቸው ረዳ really የትኛውን ህዝብ ይቅርታ ጠይቀው ነው ወዳጅነት ፓርክ ላይ ኬክ ሲቆረስ ያየ ነው? እንዴ ያ ህዝብ ምንድን ነው? አሻሮ ነው እንዴ የተቆላው? አሻሮ እንኳን እኮ ጠላ ይሆናል። አሻሮ የሚቆላው የሚያረው በሳት ጠላ እንዲሆን ነው። ምን እንዲሆን ነው ያ ሁሉ ህዝብ ያለቀው እዛ አሻሮ ሆኖ በድሮን በምን ያለቁት ወጣቶች? Totally ሚዲያውማ ተይዟል። አራተኛ መንግስት የሚባለው ሚዲያ፣ የመንግስት ሚዲያ በፍጹም ከእድገት ከብልጽግና እዛ ተራራ ላይ ከመውጣት ጠግቦ ማደርን ብቻ ከመናገር ውጭ አንዲትም የህዝብን ችግር የሚገልጹ ሚዲያዎች ናቸው።
ያኔ የፋኖ ትግል ሲጀመር መስቀላቸውን ይዘው ስዕላቸውን ይዘው ነበረ ሲዋጉ የነበሩት። የዛኔ የፋኖ ትግል ሲነሳ ሲጀመር ሃይማኖታቸውን ይዘው ነበር። መስቀላቸውን በአንገታቸው አድርገው ነበር። ዳዊታቸውን ይዘው ነበር። ስዕላቸውን ይዘው ነበር፣ የቅዱሳኑን ስዕል። ስለዚህ የዛኔ ጠላት ድል ተነሳ። በቀላሉ ብዙ ነገር ማድረግ ተቻለ። ከዛው ላይ ጠላት ፕሮፓጋንዳ ለምን መስቀል ይያዛል የሚሉ መጡ፣ መናፍቃን የሆኑ። በነገራችን ላይ ብዙ የፋኖን ትግል ለመጥለፍ እንቅስቃሴ እያደረጉ ያለ በአብዛኛው ፕሮቴስታንቶች ናቸው፣ መናፍቃን ናቸው። በስም ዘርዝሮ ማውጣት ይቻላል። በየትግል ውስጥ እየገቡ የሚከፋፍሉ፣ በ social media ላይ ተነስተው የሚከፋፍሉ በአብዛኛው መናፍቃን ናቸው።
እንደዚህ ያሉና ከዚህ ጋር ተገናኝነት ያላቸው እጅግ በጣም በርካታ ሀሳቦች የሚንሸራሸሩበትን ቪዲዮ ይዘንላችሁ መጥተናል። በዚህ ቪዲዮ ውስጥ የምትሰሟቸው እጅግ በጣም የሚያስደንቁና እጅግ በጣም የሚያስገርሙ፣ ለብዙ ሰዎች ትምህርትን የሚሰጡ በጣም ቁም ነገር ያላቸው ነገሮች ይነገሩበታል። እናንተም ታዲያ ይህንን ቪዲዮ ካዳመጣችሁ በኋላ፣ እስከ መጨረሻው ከተመለከታችሁት በኋላ የተሰማችሁን ሀሳብ፣ ያላችሁን አስተያየት በ comment መስጫው ላይ ልታካፍሉን ትችላላችሁ። እኛ ሙሉ ቪዲዮን አዳምጠን ከጨረስን በኋላ ተመልሰን እንገናኛለን። አብረን እንቆይ።
ስለዚህ ትናንትና ይህ የለውጥ እንትን ሲመጣ ጠቅላይ ሚኒስትሩ በነበረው የፓርላማ inauguration ላይ ሁልጊዜ ጆሮ ግንዴ ስር የሚያቃጭለው ስንኖር ኢትዮጵያ ስንሞት ኢትዮጵያ፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ያሏት ቃል ናት። የዛሬ 7 ዓመት እንደ ኢትዮጵያዊ ኖረን ስንሞት ደግሞ ኢትዮጵያን አፈር ለብሰን ኢትዮጵያ የምንሆን ቢሆን በጣም ደስ ባለን ነበር። ማን ነው አሁን ኢትዮጵያዊ ሆኖ እየኖረ ያለው? ማን ነው ኢትዮጵያ ሆኖ የሚቀበረው? ማን ነው አፈር ድሜ የሚበላው? በእርግጥ ይሄ የ7 ዓመቱ ቆይታችን እንዲህ በቀላሉ ገምግመን የምናልፈው አይደለም። የብልጽግናም ሰዎች ቢኖሩና አብረን ብንገመግመው ጥሩ ነበር። ያው ብዙ ጊዜ እንዲህ ጎን ለጎን ሆኖ መገማገም አይፈልጉም፣ ውዳሴን ብቻም ስለሚፈልጉ ነውና።
በስም ዘርዝሮ ማውጣት ይቻላል። በየትግል ውስጥ እየገቡ የሚከፋፍሉ፣ በ social media ላይ ተነስተው የሚከፋፍሉ በአብዛኛው መናፍቃን ናቸው። ያሳሰባቸው ደግሞ የፋኖ ትግል ሃይማኖቱን ይዞ መስቀሉን ይዞ መምጣቱ ነው፣ እግዚአብሔርን ይዞ መግባቱ ነው። ያ ስላሳሰባቸው ለምን መስቀል ይያዛል፣ ለመስቀላቸውን ይዛሉ እያሉ ማለት ነው።
አዲሱ መንግስት ከመጣ በኋላ የተጻፉ መጽሐፎች ኦርቶዶክስ ጠል የሆኑ፣ አማራ ጠል የሆኑ፣ አማራ የሚለውን እኔ እንግዲህ በኦርቶዶክስ ስለምወስደው ነው። በነገራችን ላይ ይሄ ለብዙ ሰው ሊያስቸግረው ይችላል። አማራ double ጥቃት ቢኖርበትም ድሮኛ እኔ የተወለድኩበት ሀገር ኦሮሞ ሚን ሶማሌ ልክ ክርስትና ሲነሳ ክርስቲያን ሆነ ሳይሆን አማራዊ ይባላል በኦሮምኛ። አማራዊ ማለት አማራ ሆነ ማለት ነው። Blood አይደለም፣ አይደለም።
እንይዛለን እንደ አባቶቻችን በሏቸው። እኛ አባቶቻችን ልጆች ነን። እኛ የሚኒልክ ልጆች ነን። እኛ የአፄ ቴዎድሮስ ልጆች ነን። እኛ የበላይ ልጆች ነን። ሃይማኖት አለን። እግዚአብሔር ጋሻ ሆነን ያሸንፈናል። በራሳችን ኃይል ብቻ አይደለም፣ በእግዚአብሔርም ኃይል እናሸንፋለን ብላችሁ በሉ። ማነው የሚከለክል? ኋላ ቀር እንዳትባል ነው። ምን እንዳንባል ነው። እነዚህን መናፍቃን የምንሰማ የሰይጣን ምክር እኮ ነው ይዘው የመጡት። እንዳታሸንፉ እኮ ነው ይሄንን እያደረጉ ያሉት። ምክንያቱም ይሄ ክፉ የሆነውን ሰይጣን ስርዓተ መንግስት ማባረር የምንችለው ባለፈው ተናግረናል። የሰይጣን ስርዓተ መንግስት ምን እንደሚመስል ማድረግ የምንችለው በእግዚአብሔር ኃይል ነው። ያን ካላደረግን የሚሆን ነገር የለም። ሃይማኖትና ፖለቲካ አታገናኙ ይላሉ። የቱ ጋር ነው ያልተገናኘው ሃይማኖትና ፖለቲካ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት የኢትዮጵያ እንደ ሀገር ነፍሷ ቤተክርስቲያኒቱ ናት። ምንም ጥያቄ የለም። ትላንት ነው የመጣው ፕሮቴስታንት 100 ዓመት አይሞላው፣ ምን ታሪክ አለ? እስልምና የመጣው ወደ 10 11ኛው ዘመን ወደ ኋላ፣ በጣም ወደ ኋላ።
ይችን ሀገር አስራ የያዘችው አሁን ቤተክርስቲያን ናት ያለችው። አንድ መጽናኛ ሽማግሌ አንዲት ቤተክርስቲያን ብቻ ናት።
የአርበኞችን list ማን ነው ለዚህ ሀገር ሲሞት የኖረው? ነፍሳችንን ግን ለሌላ ሳይቀር እንሰጣለን፣ ለእውነት እንሰጣለን። ጠብቀንም ሰተንም ነው ሌላው የኖረው አይደለ? በአርበኞች ዘመን የአርበኞችን list ተመልከቱ፣ ማን ሞቶ ማን እንደሚሞት ለሀገርና ለእውነት። በብልጠት ግን ወደ ስልጣንም ወደ ሀብትም ወደ ስም ማጥፋትም የሚሄደው ግን ማን እንደሆነ፣ ለማጥፋት side ግን የሚደራጀውና የሚሰለጥነው ሌላ ነው። ሀገር ለመጠበቅና ሰውን አንድ ለማድረግ የሚሰለጥነው ደግሞ ሌላ።
እንደ አብይ ደግሞ ሃይማኖትና ፖለቲካን ያገናኛል እንዴ? ስንት ገዳማት ነው የፈረሱት? ስንት ቤተ ክርስቲያን የተቃጠሉት? ስንት መነኮሳት ነው የተገደሉት? ምንድነው ሃይማኖትና ፖለቲካ የተለየ ማለት? የት ዓለም ላይ ተለየ? አሁን መካከለኛው ምስራቅ የምናየው ጦርነት የምን ጦርነት? የሃይማኖት አይደል? እናንተ ኃይላችሁን እንዳትይዙ፣ እናንተ መስቀላችሁን እንዳትይዙ፣ እናንተ እግዚአብሔርን እንዳትይዙ፣ እናንተ ቅዱሳንን አማላጅ አድርጋችሁ እንዳትነሱ። ምክንያቱም ስለምታሸንፉ። የሆነውም ይሄን ነው ያያችሁት። ይሄን ይዛችሁ ከሄዳችሁ በቂ። የፖለቲካ ድርጅት የፖለቲካ እንትን መሆን አለበት፣ ከፈረንጆች ጋር መደራደር አለብን ከምናምን፣ በፍጹም እግዚአብሔር ቀድሞን ይዋጋል። አሁንም ኢትዮጵያን ለማፈራረስ፣ ኦርቶዶክስን ለማጥፋት፣ አማራን ለማጥፋት ለሁለት ከፍለው ተነጋግረው ነው ይሄን ያደረጉት። ህወሓት እዛ ሁን ተብሎ፣ አብይ እዚህ ሁን ተብሎ፣ አንተ የኩሽ መንግስት ታቋቁማለህ፣ እነዚያ የሴም መንግስት ታቋቁማላችሁ ተብለው ለሁለት ተከፍለው በመሀል አማራውን ኦርቶዶክሱን አጥፍተው ስራ ኢትዮጵያ ለሁለት ለመክፈል ነበር። ይሄ ነበር ዓላማው የተደረገው።
አክራሪውና ጂሃዲስቱ በብሔር ስር ተደብቆ ይሄ ህፃን ሆድ ቀዶ የሚሸለቅቀው፣ አንገት የሚቆርጠው፣ ከቁልቢ ተመላሾችን በመኪና ውስጥ የሚያነደው ይሄ የአይሲስ ግልባጭና ራሱን በብሔር ስር የደበቀ ጂሃዲስት ነው። ይሄ ጂሃዲስት የሚመራው ደግሞ በአብይ አህመድ ነው።
ስለዚህ ይሄን አውቃችሁ እናንተ የምትፈሯቸው በእግዚአብሔር ዘንድ ምንም ማለት አይደለም። ፍሯቸው እያሉ ምዕራባውያንን ፍሩ፣ እነሱን ካላላችሁ መንግስት አይገለበጥም፣ መንግስት አይወርድም፣ እነሱም ያለ መስማት አለ የሚሏችሁን አትመኗቸው። እናንተ እግዚአብሔርን ፍሩ፣ እግዚአብሔር የዛኔ ይረዳቸው።
እና ለትግራይ ህዝብ ከመላው የኢትዮጵያ ህዝብ ተለይተህ እንድትጠፋፋና በተጠመደልህ የባህር ማዶ ወራሪዎች ወጥመድ ውስጥ ወድቀሃል። የግራኝ አህመድ ናፋቂው ጽንፈኛ ዘመናዊ የፖለቲካ እስልምና ተከታዮች ውስጥ ለውስጥ እየተደራጁ አንተ ስትጠፋፋ እያጨበጨቡ ለአንዱ ድሮን ለሌላው መሳሪያ እያስገቡ እያሰለጠኑ ዶላር እየላኩ እያጠፋፉ ይገኛሉ። ሶስት ሀያላን የሆኑ አጥፊዎች አሉ። አንዱ የጀርመን ክርስትና ነው፣ በጊምቢ በቅሎ ኦነግን የወለደው። ሁለተኛው ዋሃቢዝም ነው። ለ atheism የቀረበ ያለ እኔ ሰው መኖር የለበትም የሚል የዋቅፈታ brainwashed ሆነ። ቁርአን 164 ግደል የሚል አንቀጾች አሉት። ቁርአን ስላላወቁ ሰላማዊ የሚሆኑ አሉ። አእምሯቸውና ሰብአዊነታቸውን ተጠቅመው ቁርአን ውስጥ ያለውን ሰይጣናዊ ነገር reject አድርገው ከሰው ጋር የሚኖሩ አሉ። ቴዎሎጂውን ከተከተሉ ግን ሰውን አለማጥፋት አይችሉም። ይሄንን ሰይጣናዊ መጽሐፍ እያጠኑ ሰው ሳይነኩ መኖራቸው ነው የሚገርመኝ።
ወልቃይትን እያስፈራሩን እንደማይኖሩ በዚህ አጋጣሚ እንዲያውቁልኝ ብነግር ደስ ይለኛል። መጣንባችሁ፣ በአራት army አስጠግተናል፣ ሌላም ሌላም እየተባለ ይሄ ጉራ ልበለው ቀረርቶ ልበለው በየጊዜው የሚባለው ነገር በተለይ elite ኡ ትንሽ ረጋ ብሎ ቢያስብ ከወልቃይት ራስ ከራያ ራስ ወረድ ብሎ የትግራይ ህዝብ ዘለቄታዊ ችግሩን የሚፈታበትን መንገድ ቢያነጣጥር የትግራይ መኳንንቶች፣ የትግራይ ፊታውራሪዎች፣ ይሄ የሚያስፈራሩት ሰዎች እንደው አማራው በጣም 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 በነቃ ሁኔታ እንኳን ዛሬ ድሮም በዱላ ራቁቱን አቁማችሁትም ያልሆነ ነገር ነውና አታስቡት፣ ወደ ልማት እንሂድ ብለህ ንገርልኝ። በጣም በኮራ በሚያኮራ ሁኔታ ነው የምነግርህ። ከዚህ በኋላ ወልቃይትን ማሰብ አንተ ልትኖር ትችላለህ፣ እኔ ላልኖር እችላለሁ። ብልጽግና ላይረዳን ይችላል። ዶክተር አብይ ላይረዳን ይችላል። ፈረንጅ ሊዘምትብን ይችላል። የቀይ ባህር politics በብዙ መንገዱ በአማራው ላይ ሊዘምት ይችላል። ግን ህልም ነው። ከዚህ በኋላ አማራው ማንበርከክ ከባድ ነው።
ውድ የአሌክስ አፍሮ ቤተሰቦች እንዲሁም ዩቲዩብ ተመልካቾች፣ እንግዲህ ለዛሬ ይዘንላችሁ የመጣነው ቪዲዮ ይህንን ይመስል ነበረ። በቪዲዮ እጅግ በጣም ብዙ ነገር እንዳገኛችሁ፣ ከቪዲዮ ብዙ ነገር እንደወሰዳችሁበት ተስፋ እናደርጋለን። የምንለቃቸው ቪዲዮ በቶሎ እንዲደርሷችሁ ቪዲዮውን like ማድረግ እንደዚሁም ቪዲዮውን ለሌሎች ሰዎች share ማድረግ እንዳትረሱ። እንደዚሁም ቻናሉን subscribe ያላረጋችሁ ሰዎች ቻናሉን subscribe በማድረግ የ notification button ኗንም on በማድረግ የምንለቀው ቪዲዮ በቶሎ እንዲደርሳችሁ ማድረግ ትችላላችሁ። ሁሉንም ነገር ከሰዎቹ ከራሳቸው አንደበት እንደሰማችሁ ተስፋ እያደረግን እኛ በጉዳዩ ላይ የምንሰጣችሁ የተለየ ነገር ስለማይኖር እኛ ለዛሬ ያዘጋጀንላችሁና ያቀረብንላችሁ ቪዲዮ እንደዚህ ባለ መልኩ አዘጋጅተን አቅርበንላችሁ ነበረ። በሚቀጥለው በተመሳሳይ ቪዲዮ እስከምናገኛችሁ ድረስ ሁላችሁም በያላችሁበት ጤና ይስጥልን።